የህዳሴው ግድብ የሶስትዮሽ ድርድር ነገ ይቀጥላል። ለ7 ሳምንታት ተቋርጦ የቆየው የኢትዮጵያ፣ ግብፅና ሱዳን ድርድር በነገው ዕለት እንደሚቀጥል የወቅቱ የአፍሪካ ህብረት ሊቀመንበር የደቡብ አፍሪካው መሪ ዛሬ ይፋ አድርገዋል። ከሦስቱ ሀገራት መሪዎች ጋር ጥልቅ ውይይት ከተካሄደ በኋላ ነው ድርድሩን ለመቀጠል ከስምምነት የተደረሰው ብለዋል የደቡብ አፍሪካው ፕሬዝዳንት። በዚህም ሀገሮቹ በሰጥቶ መቀበል መርህና በትብብር መንፈስ ድርድሩን በመቀጠል በሁሉም ዘንድ ተቀባይነት ካለው የጋራ ስምምነት ለመድረስ ያሳዩትን ተነሳሽነት አድንቀዋል። እንዲያም ሲል ተደራዳሪዎቹ በቀሪዎቹ ነጥቦች ላይ እንዲስማሙ ለማስቻል የአፍሪካ ህብረት ሙሉ ድጋፍ እንደሚያደርግ ቃል ገብተዋል። የድርድሩ መሳካት ደግሞ ፕሬዝዳንቱ እንዳሉት ቀጠናዊ ትብብሩን በማሳለጥ ኢኮኖሚያዊ ውህደቱን ያፋጥናል፣ ዘላቂ ልማትን ለማረጋገጥ ያግዛል። የውጭ ጉዳይ ሚኒስቴር በበኩሉ ድርድሩ የኢትዮጵያን ብሔራዊ ጥቅምና መብት ባስከበረ መልኩ ይካሄዳል ሲል መግለጫ አውጥቷል። ድርድሩ እንዲሳካ ኢትዮጵያ ጽኑ ፍላጎት እንዳላትና ያኔም ቢሆን የተቋረጠው በግብፅና ሱዳን ምክንያት እንደሆነ ይፋ ማድረጓን አስታውሷል። ሁኔታው በእንዲህ እንዳለ አፍሪካውያን የራሳቸውን ችግር በራሳቸው እንዲፈቱ ድጋፍ ከመስጠት ይልቅ እርስ በርስ እንዲፋጁ ከምዕራባውያን የሚደረገው ቅስቀሳ መቆም እንዳለበት ብዙዎች ያሳስባሉ። በተለይ የአሜሪካው ፕሬዝዳንት የሰሞኑ ንግግር ድፍን ዓለምን ያስቀየመ ውግዘትን እያስከተለ ነው። ግብፅ የኢትዮጵያን ግድብ እንድታፈነዳ የቀሰቀሱበት አስነዋሪ ቃል። የፌዴሬሽን ምክር ቤትም የአሜሪካውን ፕሬዝዳንት ንግግር አስመልክቶ መግለጫ አውጥቷል። ምክር ቤቱ እንዳለው የፕሬዝዳንቱ አባባል የሁለቱን ሀገሮች የጋራ ግንኙነት የሚጎዳ አይደለም። ምክንያቱም የእርሳቸው ንግግር የአሜሪካና ሕዝቦቿን አቋም አይወክልምና ነው ብሏል። እንዲህ አይነት አፍራሽ ንግግር ከአንድ የሕግና ዲሞክራሲ ተሟጋች ነኝ ከምትል ሀገር መሪ አይጠበቅም ሲል ወቅሷል። ኢትዮጵያውያን ለውጭ ተጽዕኖ ሳንበገር ግድቡን ከዳር ለማድረስ በጋራ መረባረብ እንደሚገባ በማሳሰብ። በአማራ ክልል የተለያዩ ከተሞች ለተጠራው ሰልፍ እውቅና አልሰጥም ሲል መስተዳድሩ አስታወቀ። የክልሉ መንግስት በመጪው ረቡዕ የተጠራውን ሰልፍ አላውቅም ብሏል። በማኅበራዊ ድኅረ ገጽ የተጠራው ሰልፍ ክልሉ እንዳይረጋጋ የሚፈልጉ ኃይሎች ሁከትና ብጥብጥ እንዲያስነሱ አመቺ ሁኔታን ይፈጥራል ነው ያለው። እንዲያም ሲል ወቅቱ የተፈጥሮ አደጋ ያጋጠመበትና የህዳሴው ግድብ በዓለም አቀፍ አጀንዳነት እየተራገበ ያለበት በመሆኑ ሰልፍ ማድረግ ሕጋዊ አይደለም። እናም የክልሉ መንግስት ምንም አይነት ሰልፍ እንዲካሄድ እውቅና እንዳልሰጠና ይህን ተላልፎ በሚገኝ አካል ላይ እርምጃ እንደሚወሰድ አስጠንቅቋል። ያም ሆኖ የክልሉ መንግስት ስለ ሰልፉ አይነትና ምንን አስመልክቶ እንደተጠራ በዝርዝር የገለጸው ነገር የለም።